ሰላም አድማጭ ተመልካቾቻችን፣ በረከት ግዛቸው ከታላቋ ሀገር ኢትዮጵያ አብሬያችሁ በአሚዲያ የዜናው ክፍል ተመልሼ መጥቻለሁኝ። አብራችሁኝ ዝለቁ። በዛሬው ዜና ፕሮግራማችን ላይ ሁለት ጉዳዮችን ይዘናል። ፕሮግራሞች አስተዋውቄ እገባለሁኝ።
መጀመሪያ ራሽያ የኢትዮጵያን ትብብር ትፈልጋለች፣ ግልጽ ጥያቄ ኢትዮጵያ ትጠይቃለች። ይህን ጉዳይ ይዘንላችሁ እንቀርባለን። ሳውዲ አረቢያ ለቻይና በመገበያያ ገንዘቧ ዩአን የነዳጅ ዘይት ልትሸጥላት ነው።
ፕሬዚዳንት ጆ ባይደን ዩኤስኤ ተጨማሪ ጸረ አውሮፕላን፣ ጸረ ትጥቅ መሳሪያዎችንና ድሮኖችን ወደ ዩክሬን እንደምትልክ አሳወቀች። እንደዚሁም ሌላው ዓለማችን ላይ አነጋጋሪ ከሆነው ጉዳይ ውስጥ አንደኛው እያንዳንዷ የአሜሪካ ሚስጥር በቻይናዎች እጅ ገብታለች። የአሜሪካ ወታደሮች ከአፍጋን መቼ እንደሚወጡ ከአሜሪካ ወታደሮች ቀድመው ቻይናውያን ያውቁም ነበረ። ይሄና ሌሎች መሰል ጉዳዮች በቻይና እጅ መግባታቸውን አሜሪካኖች ወደ ሌላ ወደ ለየለት ነገር ሊያመሩ ይችላሉ እየተባለ ነው። ይህንንም ጉዳይ ወደ እናንተ ይዘን እንቀርባለን። በመጀመሪያ ግን በዚህ ሳምንት ፕሬዚዳንት ፑቲን ከተናገሩት ንግግር ሰብሰብ አድርጌ ይህንን ወደ እናንተ በማቅረብ እጀምራለሁ። Like ስለምታደርጉ እጅጉን እናመሰግናለን። Subscribe በማድረግ አዲስ የገባችሁ ቤተሰቦቻችን ሁኑ። Share በማድረግ ለብዙዎች አድርሱ። በቀጥታ ወደ ጉዳዩ እንደረደራለሁ። ፕሬዚዳንት ፑቲን እንደዚህ አሉ። ጦርነቱን ስንጀምር እናሸንፋለን ብለን ብቻ አይደለም፣ ዓለምን እናስተምራለን ብለን ነው። አንዳንዶች የሩሲያን ወራሪነት አብዝተው ይዘምራሉ። ምዕራባውያን እኮ ሙሉ አፍሪካን ወረው እያለቡ ቅቤውን ለነሱ አሬራውን ለአፍሪካውያን መልሰው የሚሸጡ ሀገር ናቸው። ከዓለም የነዳጅ ቀጂ ሀገሮች ውስጥ አረብ ሀገሮችና አፍሪካውያን ናቸው። በነዳጅ ሀብት ግን የናጠጠ ጡንቻ ያላቸው ምዕራባውያን ናቸው። የዓለም ማዕድን 75% ከአፍሪካ የሚመጣ ነው አሉ። ይህንን ሀብት ያላቸው አፍሪካውያን ግን ለምግብ የሚለምኑት ምዕራባውያንን ነው። ይህን ማየት፣ መመልከት፣ ማድመጥ ያሳዝናል። እናም ይላል የኦን ዘ ዴይ ጋዜጣው፣ ከምዕራባውያን የተረፈውን የሚጠብቅ ዓለም እኛን ለምን ደህንነታችንን አስጠበቁ ብሎ የሚወቅሰን ካለ ክሱ የድመትና የስጋ ፍርድ አይነት ይዘት እንዳለው ይወቁ። ስጋው የሚበላ አይጥ በይውን ድመትን ካመሰገነ ምንስ ክስ ቤት አስኬዳቸው ይላል። እኛ አሉ ቀጥለው ፑቲን፣ እኛ ስለ ዩክሬን አንጨንቅም። ትርኢት በለመደ ጦጣ የምትመራ ሀገር ሩሲያን መግታት አትችልም። የዩክሬን ሕዝብ የእኛ ሕዝብ ነው። ንብረቱን እንዳይጎዳ አድርገን ቀዝቀዝ ያለ ኦፕሬሽን ሰርተን በቅርቡ እናጠናቅቃለን። የእኛ መውረር የሚገርመው በዚች ዓለም ላይ ካለ አይጭነቀው፣ በቅርቡ መጨረሻውን ያያል አሉ ፑቲን። ደግሞ ይቀጥላሉ። ነገ እኔ ከፕሬዝዳንትነት ልነሳ እችላለሁ። ነገ የሚመጣ መሪ የኔን ህልም አያሳካውም። ይህ አካባቢ ከሩሲያ ጠላቶች መጽዳት አለበት። በጠላት የተከበበች ሩሲያን ልመራ አይደለም ቤተ መንግስት የገባሁት አሉ። ይቀጥላሉ። ከጠላቶቿ በላይ ከፍ ያለች ጠንካራዋን ሩሲያን ለመፍጠር ነው ወደ ስልጣን የመጣሁት አሉ። ቀጥለውም አሜሪካ በቅርቡ እንዲህ ብላ ነበረም፣ ሩሲያ ቻይናን መሳሪያ ጠየቀች የሚል ፕሮፓጋንዳ መስራቷ ብዙም አይገርምም። ሌሎች በርካታም ነገሮች እያለች ነበረ። ከዚህም በኋላ ትላለች። ነገር ግን በአፋቸው ዓለምን አታለው ገሃነም አድርገዋታል። ያንንም አድርገው መኖር ይችላሉ። ሩሲያን ግን አሉ ፑቲን፣ ሩሲያን ግን ማማት እንጂ መንካት አይችሉም። ዘገባው የኦን ዘ ዴይና የጆርዳን ጋዜጣ ነው። ውድ የሀገሬ ልጆች፣ ወደ ሁለተኛው ጉዳይ ደግሞ እንደረደራለው።
ራሽያ የኢትዮጵያን ትብብር ትፈልጋለች። የክፉ ቀን ወዳጃችን ራሽያ በቀጣይ ወር ሊዘጋጅ የታሰበው የራሽያ አፍሪካ ጉባኤ ኢትዮጵያ ብታዘጋጅ ደስ ይለኛል በማለት ኢትዮጵያን ከአፍሪካ ሀገራት በተለየ መልኩ በመምረጥ ጉባኤውን እንድታዘጋጅ ፍላጎት እንዳላት ገልጻለች። የኢትዮጵያ ምላሽ እስካሁን አልተሰጠም። ይህን ዜና አርቲ ኒውስ ዘግቦታል። ቀጥላለው ሳውዲ እንገባለን። ሳውዲ አረቢያ ለቻይና በመገበያ ገንዘቧ ዩአን የነዳጅ ዘይት ልትሸጥላትም ነው። ይህም ለ50 ዓመታት ካለ ዶላር ነዳጅ የማይሸጥበት ዘመን ያከትማል ብለዋል። የሳውዲና አሜሪካ ግንኙነት በባይደን አገዛዝ እየሻከረ መምጣቱ ይታወቃል። ሌላው ዜና ደግሞ የቀድሞዋ ፕሬዝዳንት የአሁኗ ጸሐፊዋ ዲሚትሪ ሜድቬዴቭ። እኛ ሩሳውያን አሉ፣ እኛ ሩሳውያን ከእናንተ የሚበልጡ የነበሩን ቀደምቶቻችሁን ጠላቶቻችን ልክ አስገብተን አንበርክከናችኋል፣ አትርሱ። ዛሬ አሜሪካ ሩሲያን ለማንበርከክ ሩሲያ ጠልነት እያቀጣጠለች ነው። ይሄ በፍጹም አይሰራም። ጠላቶቿ ሩሲያን ማንበርከክ በፍጹም አይችሉም አሉ። ይቀጥላሉ። አሜሪካ ከዚህ ድርጊቷ ትጠንቀቅ፣ አለበለዚያ ግን ሩሲያ የትኛውንም የጠላቶቿን ስብስብ አንበርክኮ ልክ የማስገባትም አቅም አላት፣ ያንንም አቅሟን ትጠቀማለች አሉ እጃቸውን እያወዛወዙም። ሩሲያ ይህንን ማስፈራሪያ ለአሜሪካ ለመላው ጠላቶቿ ያስተላለፈችው በቀድሞ ፕሬዝዳንቷና በአሁኑ ዋና ጸሐፊዋ ዲሚትሪ ሜድቬዴቭ አማካኝነት ነው። ሩሲያና አሜሪካን የቃላት ጦርነት ውስጥ በዚህ ሳምንት ተዘፍቀዋል። ከዚህ በመቀጠል ደግሞ
ይሄ ከሰዓታት በፊት የተሰማ ነው። ፕሬዚዳንት ጆ ባይደን ዩኤስኤ ተጨማሪ ጸረ አውሮፕላን፣ ጸረ ትጥቅ መሳሪያዎችንና ድሮኖችን ወደ ዩክሬን እንደምትልክ አሳወቀች። ፕሬዚዳንቱ የሰጡት አስተያየት አስተዳደሩ ተጨማሪ 800 ሚሊዮን ዶላር ወታደራዊ እርዳታ ወደ ዩክሬን እየላከ መሆኑን በይፋ ባወጁበት ወቅት ሲሆን፣ በአጠቃላይ 2 ቢሊዮን ዶላር እርዳታ ወደ ኪየቭ የተላከው ባይደን ስልጣን ከያዘ ከአንድ ዓመት በፊት መሆኑ ተጠቁሟል። ባለፈው ሳምንት ብቻ ወደ 1 ቢሊዮን ዶላር የሚጠጋ እርዳታ ተልኳል። አዲሱ እርዳታ 800 ጸረ አውሮፕላን system፣ 100 የእጅ ቦምብ ማስወንጨፊያዎች፣ 20 ሚሊዮን ጥይቶችና የእጅ ቦምቦችና ቁጥራቸው በውል ያልተገለጸ ሰው አልባ አውሮፕላኖች እንደሚያካትት ባይደን ተናግሯል። ምን እያነጋገረ ወዳለው ጉዳይ ደግሞ እንደረደራለው። እያንዳንዷ የአሜሪካ ሚስጥር በቻይናዎች እጅ ገብታለች። የአሜሪካ ወታደሮች ከአፍጋን መቼ እንደሚወጡ ከአሜሪካ ወታደሮች ቀድመው ቻይናውያን ያውቁ ነበረ። ለቻይና መንግስት እንደሚሰሩ የሚጠረጠሩ የኮምፒውተር መዝባሪዎች፣ ሀከሮች ባሳለፍነው የፈረንጆች ዓመት ብቻ በ ATP 41 አማካኝነት ስድስት የአሜሪካ ግዛቶች ውስጥ የሚገኙ የፌዴራል የደህንነት ቢሮዎችና በ18 ግዛት የሚገኙ የጤና ቢሮዎች ኔትወርኮችን በመስበር እያንዳንዱን የመረጃ ልውውጥ ይመለከቱ እንደነበረ ማንዲያንት ግሩፕ ያወጣው ሪፖርት ጠቅሶ ኤቢሲ ኒውስ ዘግቧል። የጎግል ንብረት የሆነው ማንዲያንት ግሩፕ ሰራሁት ባለው ጥናት ምርምር በተካሄደባቸው የፌዴራል ቢሮዎች ውስጥ ከሚገኙ ኮምፒውተሮች ውስጥ በአብዛኞቹ የቻይና ሀከሮች መረጃ ለመመዝበር የሚጠቀሟቸው ሶፍትዌሮችን ማግኘቱን ገልጾ፣ ሁኔታው በዚህ ከቀጠለ አሜሪካ ሚስጥር የምትለው ምንም አይነት ሰነድ እንደማይኖራት ገልጿል። ከቻይና የሚወጡ መረጃዎች ደግሞ አሜሪካ ከአፍጋን መቼ እንደምትወጣ ዩክሬን ውስጥ እየገነባችው ስለነበረው የባዮሎጂካል ጦር መሳሪያ ማምረቻ ቀድሞ ያውቁ እንደነበረም ገልጿል። ራሽያም በዩክሬን ዘመቻዋ አሜሪካኖች እየገነቡ የነበሩትን የባዮሎጂካል ጦር መሳሪያዎችም ማግኘቷን ገልጿል። ውድ የሀገሬ ልጆች፣ እንደ ቀላል እየታየ ያለው የራሽያና የዩክሬን ጦርነት ቀስ በቀስ ብዙዎች እየተቀላቀሉበት እየተደራጁበት ይገኛሉ። ጎራ እየተከፋፈለ ነው ዓለም። ሌላ በኩልም ቻይና፣ ሰሜን ኮሪያና አሜሪካም እንደዚሁ ተፋጠዋል። በሌላም በኩል ስንመለከት ዓለም በተለያዩ አስቴሮይዶች፣ በተፈጥሮ አደጋዎች እየተመቱ ነው። ጊዜውን ቆመን ማጤን መመልከት ያዋጣናል። በሀገራችንም የኑሮ ውድነቱን እየተመለከትን እንገኛለን። በቀጣይ ዓለም እጅጉን የሚያስፈራት ከጦርነቱ ባልተናነሰ በረሃብ እንደሆነ የተለያዩ ሳይንሳዊ ጥናቶች እየተዘገቡ ነው። ውድ ኢትዮጵያውያን፣ እናንት የዚህች ቅድስት ሀገር ሕዝቦች፣ አብሬያችሁ የቆየሁት በረከት ግዛቸው ከታላቁ ሀገር ኢትዮጵያ ነበረ። Like ስለምታደርጉ እናመሰግናለን። Subscribe አድርጋችሁ ቤተሰብ ሁኑ። Share በማድረግ ለብዙዎች አድርሱ። አብራችሁኝ ስለቆያችሁ ደጋግሜ አመሰግናለሁ። በቀጣይ መረጃ እስከምንገናኝ ድረስ እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኖር። ሰላም ለሀገራችን፣ ሰላም ለዓለማችን። ክቡራትና ክቡራን ጤና ይስጥልኝ።